አባቷ ነው የምታምነው።
መታል እንዴ?
አዎ፣ ምን ነው?
አይ ምንም የምታመሽ መስሎኝ ነበር።
ምግብ በልተሻል?
አልበላውም።
በቃ አቅርቢና እንብላ። አዎ፣ ምን ነው?
ምንድን ነው?
ጉርሻ ነው።
ኪራ ግን መንታ ወንድም አለ እንዴ?
ኧረ የለኝም። ምነው እኔን የሚመስል ሰው አየሽ እንዴ?
አዋ ቁርጥ አንተን ነው የሚመስለው። ጸባይ ብቻ ነው የምትለያዩት።
ጭራሽ ተግባብታችኋል።
አይ በቃ ዝም ብለህ ብላ።
ማን ነው ዛሬ እንደኔ ማለት የጽናትና የሮቤል romance በጣም ያስደስተው? እንደኔ የተደሰተ ያለ አይመስለኝም። ጽናትና ሮሜና ጁሌው ማለት ነው። ሮሜና ጁሌው ብሏል ናሆ። ሮሜና ጁሌው የተለየ ነው በቃ ፎንቃ ገባለት ማለት ነው። በፊትም ገብቶለታል፣ ነገር ግን እንደ ዛሬ ግልጽ አልሆነም። ይህ አዲሱ የመጣው ልጅ በቃ ፍቅሩን እንዲገልጥ አድርጎታል ማለት ነው። በጣም የሚገርመው ነገር ደግሞ እኮ አድርጎት የማያውቀውን ምሳ ቅርቢና አብረን እንብላ ካቀረበች በኋላ ደግሞ ማጉረስ። ወይኔ ሮሚና ጁሊዮ እንዴት አባታቸው ነው የሚያምሩት! እንዴት አባታቸው ነው የሚያምሩት! በጣም ብዙ ሰው ይከታተላቸዋል። በጣም ተቀባይነት ያገኘ ድራማ ነው። የዛሬውን ደግሞ ለየት አድርገው ነው ያመጡት ማለት ነው። በቃ እንዴ ሁልጊዜ ጭቅጭቅ፣ ሁልጊዜ ቁጣ፣ ሁልጊዜ በቃ ቆጣውን እሷ ላይ ነው። በቃ መሬቷን የገላምጣት ነበረ ኪሮ ማለት ነው። ዛሬ ለጽናት ያለው ፍቅር ልዩ ነው። ፈንቅሎ ወጣ ማለት ነው። ፍቅር ምንጊዜም ያው ትንሽ ያንደፋድፍና ከዛ ፈንቅሎ ይወጣል ማለት ነው። እና ልክ ተውጭ ሲመጣ ሲያያት ጽናትን በቃ እንዴት አባቷ ነው የምታምረው አላለም እንዴ? ያም እንዴት አባቷ ነው ስስቅ የምታምረው ብሎ ነበረ ማለት ነው። አዲሱ ዳስፖራ ማለት ነው። ከዛ ያንን እየሰማ ኪሩቤል ቅጥል በቃ በቅና ቅጥል አለ። ከዛ እንዴ ለምንድን ነው የምቃጠለው ብሏል መሰለኝ። እንዴ ለእኔ እሷ ናት በቃ ያለች እሷ ናት፣ በፍቅር ምሞትላት ልጅ እሷ ናት። ስለዚህ ለምን ከእጄ ላይ ይቀማኛል ፈልቅቆ ማን አባቱ ነው የሚወስደኝ ብሎ እንግዲህ የኔ ቆንጆ እህት፣ የኔ ምርጥ እህት፣ የኔ ድንቡሽቡሽ ጽናትዬ ማለት ነው። በቃ አንቺ የሚያምርብሽ ከኪሩቤል ጋር ነው። በእርግጥ ይሄ አዲሱ ዳስቦራ በጣም ቆንጆ ነው። ቆንጆ የምትባል ነው፣ ሴቶች የሚወዱት እንዳንተ ያለ ነው ብለዋለች። በነገራችን ላይ ገልጻለታለች ማለት ነው ቆንጅናውን። ቢሆንም ግን በቃ ሰው ከሚወደውና ከሚያፈቅረው ጋር ነው የሚኖረው። ስለዚህ እሷ የመጀመሪያዋ ነው ኪሩ የመጀመሪያ ፍቅሯ ነው። የመጀመሪያ ግንኙነት ያደረገችው ከሱ ጋር ነው። በቃ።